Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል ይላል ማን ዩናይትድ ኢንፎ። አብራችሁን ስለምትቆዩ ደግሞ አድምጦታችሁን ስለምትሰጡን ከልብ ከልብ እናመሰግናለን። ዛሬ ሁለት interview ዎች ወደ ከእናንተ ጋር እንድንቆይ ያስችሉናል። የኦማር ቤሬዳ ከአሜሪካ tour በኋላ ስለ አሜሪካ tour የማንቸስተር ዩናይትድ ቆይታ የሰጠውን መግለጫ እንቃኛለን። እንዲሁም ደግሞ የክለቡ ፕሬዚዳንት ማለት ነው። እንዲሁም ደግሞ ሮበን አሞሪም ከማንቸስተር ኢንሳይድ ሚዲያ ጋር በጣም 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 really በጣም ቆንጆ ቆይታ ነበሩ ከኤቨርተኑ ጨዋታ አስቀድሞ ማለት ነው። ስለ አጠቃላይ የማንቸስተር ዩናይትድ አዲስ የቡድን ጅማሮ፣ በተለይ በዚህ የውድድር ዓመት ስላለው የቡድን የ character የባህል ለውጥ፣ ስላለ መነሳሳት፣ እንዲሁም ደግሞ የካሪንግተን እድሳት ስለሚሰጣቸው mentality፣ ተጫዋቾችን ስላስፈረሙበት መንገድ፣ ከዚህ በኋላ ተጫዋቾችን ስለሚያስፈርሙበት ሁኔታ አጠቃላይ ሁሉንም ነገር ገልጿል። ስለገባቸው ቃል ኪዳኖች መፈጸማቸው፣ the good days coming ስላለው ቃል ኪዳን ስለመፈጸሙ እያንዳንዱ ነገር ለመናገር ሞክሯልና እሱን ይዤላችሁ እመጣለሁ። ብቻ አብራችሁን ቆዩ። ከሱ አስቀድመን ግን አንዳንድ ጉዳዮች እንነጋገር አይደለም። የቤንጃሚን ሼሽኮ ዝውውርን አስመልክቶ ትናንትና ምሽት በጣም አዲስ ዜና ወጥቷል። ወይም ደግሞ ክሪክ ሆፕ የሚባል አንድ ጋዜጠኛ፣ የዴሊ ሜል ጋዜጠኛ፣ ዴሊ ሜል ላይ አዲስ ዜና break ሳያደርግ ማድመጥ የተለመደ ጉዳይ አይደለም። ግን ትናንትና የመጀመሪያውን ዜና ለዓለም ያጋራው ክሪክ ሆፕ ነው፣ የዴሊ ሜሉ ጋዜጠኛ። አንዳንድ ዜናዎች ለአንዳንድ ጋዜጠኞች ቅድሚያ ይወጣሉ እና ክሪክ ሆፕ ኒውካስል ዩናይትድ ከአርቢ ላይፕዚግ ጋር በጣም ጥሩ ንግግር ካደረገ በኋላ የሂሳብ እንዳቀረበ አሳወቀ። ምን ያህል ሂሳብ እንዳቀረበ አልተናገርም። ክሪክ ሆፕ ግን ከፍ ያለ ሂሳብ እንዳቀረበ ጻፈ። እናም የዓለም ሚዲያ ሁሉ ተቆጣጠረው። ከዛ በኋላ ታማኙ ዴቪድ ኦርንስታይን ዘ አትሌቲክ ወጥቶ 80 ሚሊዮን ዩሮ plus 10 ሚሊዮን add-ons ለአርቢ ሌፕዚግ ኒውካስል እንዳቀረበ እንዲሁም የአርቢ ሌፕዚግን ምላሽ እየጠበቀ እንደሆነ ተሰማ ማለት ትልቁ ጉዳይ እሱ ነበረ። አርቢ ሌፕዚግ ከዛ በኋላ ለኒውካስል መልስ አልሰጠም። ምክንያቱም ተጫዋቹ ወደ ኒውካስል መሄዱን ወይም ማምራቱን እስካሁን በግልጽ ማሳወቅ አልቻለም ማለት ነውና ዝውውሩ በዚህ ላይ ነው የሚገኘው። ግን ወደ ኒውካስል የሚያቀና የመሰለ ነው ወይም ደግሞ ምናጠው የመሰለ ነው። እስካሁን ለማንቸስተር ዩናይትድ ይሁን ወደ ኒውካስል እንደሚሄድ አላወቀም። ግን ማንቸስተር ዩናይትድ ወደ ማንቸስተር ዩናይትድ መሄድ የሚፈልግ ከሆነ ማንቸስተር ዩናይትድ ኒውካስል ያቀረበውን ገንዘብ የማውጣት ግዴታ ውስጥ የገባ ይመስላል። ምክንያቱም ማንቸስተር ዩናይትድ መጀመሪያ ወደ 70 ሚሊዮን ዩሮ ብቻ ተጫዋቹን የማስፈረም እቅድ ነበረው። ደግሞ በዛ ገንዘብ የሚያገኘው እምነት ነበረው። ተጫዋቹ መውጣት የሚፈልግ ከሆነና መጀመሪያ ለአርቢ ላይፕዚግ ኮንትራቱን ሲፈርም ሲያድስ ያስቀመጣቸው ክለቦች አሉ። እዛ ክለቡ ዝርዝር ውስጥ ማንቸስተር ዩናይትድ አለና በ70 ሚሊዮን ዩሮ የመውጣት መብት gentleman agreement አለው። ግን ደግሞ አሁን ኒውካስል 90 ሚሊዮን ዩሮ በ add-ons ጨምሮ ስላቀረበ ከዛ በታች ከስሮ ወይም ደግሞ ከዛ በታች የሚያቀርብን ክለብ ያዳምጣል ብዬ እንደኔ አላስብም፣ አርቢ ሌፕዚግ ማለት ነው። ስለዚህ ተጫዋቹ ፍላጎት ወደ ማንቸስተር ዩናይትድ የሚመጣ ከሆነ ወይም ፍላጎቱ የሚያሳውቅ ከሆነ በሚቀጥሉት 24 ሰዓት ውስጥ እሱን ነገር እንሰማለን። ማንቸስተር ዩናይትድ 90 ሚሊዮን ዩሮ የማቅረብ ግዴታ ውስጥ ይገባል ማለት ነው። 80 ሚሊዮን ቀጥታ የሚከፈል፣ 10 ሚሊዮን add-ons ማለት ነው እና ጨረታው ከፍ ያለ ይመስላል። ለአርቢ ሌፕዚግ በጣም መልካም ነው። ለኒውካስል ለማንቸስተር ዩናይትድ ግን ነገሮች ከባድ ያደርጋሉ። ኒውካስል ይሄ ገንዘብ አለው። ከአሌክሳንድር አይዛክ ወደ ሊቨርፑል የሚያደርገው ዝውውር የሚሳካ ከሆነ ይህን ገንዘብ ማግኘት ይችላል። ለማንቸስተር ዩናይትድ ግን በግብ ጠባቂና በአማካይ ስፍራ ላይ በሚያደርጋቸው ዝውውሮች ውስጥ ከፍተኛ ገንዘብ spend እንዲያደርግ ያደርገዋልና እንዴት ይሆናል የሚለው interesting ጉዳይ ነው። ግን ዛሬ አዳዲስ ነገር እንሰማለን። ምሽት ላይ ወይም ደግሞ ነገ ማለዳ ላይ ረዥም መረጃዎችን አሰባስቤ በቤንጃሚን ሼሽኮ ላይ ይዤላችሁ የምመጣ ይሆናል ማለት ነው። ግን የዛሬ ቆይታችሁ አስቀድሜ እንደነገርኳችሁ በኦማር ቤሬዳ እና ሮብን አሞሪ በጣም optimistic በሆነው interview ዋቸው ላይ ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። ደግሞም subscribe ማድረግ፣ like ማድረግ አይለይ። ረዥም ሰዓት የቆየ ፕሮግራም ነው ምንሰራላችሁ በዝግጅት ላይ ማለት ነው። ስለዚህ like አድርጉልን፣ ሀሳብ አስተያየቶቻችሁን ስጡን። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ቆይታ።
ከኦማር ቤሬዳ ሀሳቦች እንጀምር። የመጨረሻውን ጨዋታ ማንቸስተር ዩናይትድ ካከናወነ በኋላ ከአሜሪካ ከማንቸስተር Inside Media ጋር በጠቅላላ ጉዳዮች ላይ ነው እንግዲህ መነጋገር የቻሉት። 5 ደቂቃ የቆየ ንግግር ነው፣ ግን interesting የሆኑ ጉዳዮች ተነስተውበታል። የመጨረሻ የ pre-season ጨዋታ ነውና ምን አይነት ስሜት ያለው enjoy ያደረጋችሁት አሜሪካን ብሎ ጋዜጠኛው ጠይቆት ነበርና በአሜሪካ የነበረን ቆይታ እጅግ በጣም ጥሩ ነበረ። እቅዶቻችንን ባስኬድንባቸው መንገዶች እጅግ በጣም ደስተኞች ነን። በቡድናችን በተገቢ ሁኔታ ልምምዶችን አከናውኗል። ከደጋፊዎች ጋር የነበረን ግንኙነት በጣም አስደናቂ ነው። ከስፖንሰሮቻችን ጋር የነበረን ጥምረት ድንቅ ነው። እዚህ በጣም ብዙ ዘመዶች ያሉን አለን አሜሪካ መሆኑ እና ብዙ ስፖንሰሮች የማንቸስተር ዩናይትድ አሜሪካ ከመገኘታቸው አንጻር ያን መናገር የቻሉ። ግሩም ቆይታ አድርገናል። ፕሪሚየር ሊጉ እጅግ አስገራሚ ጉዞ አዘጋጅቶልናል ነው ያሉት። እንግዲህ የፕሪሚየር ሊግ Summer Series ን ያዘጋጀው official የእንግሊዝ ፕሪሚየር ሊግ ስለሆነ ፕሪሚየር ሊጉ በጣም ጥሩ ፕሮግራም እንዳዘጋጀላቸው ነው መናገር የቻሉት። Highlight ሊነግርህናል። Squad ኡ፣ ሚዲያው፣ crew እንዲሁም አስተዳዳሪዎች ባለፉት 2 ሳምንታት ውስጥ ምን እንደሰሩ እስኪ አብራርተህ ልትነግረን ትችላለህ ብሎ ጠየቀው ጋዜጠኛውና እዚህ የፈጸምናቸው ነገሮች በጣም ብዙ ናቸው አለ። ባለፉት 2 ሳምንታት 30 ነገሮችን ነው የፈጸምን ማለት እችላለሁ አለ። ከከፍተኛ አጋሮቻችን ጋር ያደረግናቸው ቆይታዎች በጣም አስደሳች ነበሩ። አንዳንድ አዳዲስ ስፖንሰሮችን ለማናገር ጥረት አድርገናል። ከሜዳ ውጭ የምንለብሰው መለያ ከሪዮ ፈርዲናንድ ጋር አስተዋውቀናል። Away kit ወይም ደግሞ second kit ኡን በአሜሪካ ስለተዋወቀ ማለት ነው። እሱን አስተዋውቀናል። ከስናፕ ድራጎን ጋር፣ የማንቸስተር ዩናይትድ የማሊያ ስፖንሰር ከፊት ለፊቱ ያለው ማለት ነው። ስለምንሰራቸው ስራዎችም አውርተናል። እሱም በጣም አስደናቂ ነበረ። ስናፕ ድራጎን Cup ያዘጋጅልናል በኦልድትራፎርድ next፣ ያማል ከፊዮረንቲና ጋር የሚደረገው ጨዋታ ስናፕ ድራጎን Cup ይባላልና ከስናፕ ድራጎን ጋር ጥሩ ግንኙነት መስርተናል ሲል ነው እንግዲህ ኦማር ቤሬዳ መናገር የቻለው። ከእግር ኳስ አንጻር ስለተሰሩ ስራዎች ደግሞ እናውራ አሉ። የባህል ለውጥ positive energy እየተመለከትን እንገኛለንና በራስ መተማመናችሁ ምን ያህል ነው በ season ኡ ጅማሮ ላይ ሲል ጋዜጠኛው ጠየቀው ኦማር ቤሬዳን ማለት ነው። በስሜት በኩል በጣም በጣም ጥሩ ላይ ነው ብዬ አስባለሁ አለ። እንዳልከው the culture standard አለው። Culture ኣችን አሁን እንደ ስታንዳርድ ነው አለው። ስታንዳርዶቻችን ከፍ አድርገናል። Value በጣም ከፍ አድርገናል። የክለቡን የተጫዋቾች team spirit በጣም ከፍ ብሏል። ያሉን ተጫዋቾች በትልቅ ደረጃ መጫወት እንደሚገባቸው ሮበን ለተጫዋቾቹ ማሳወቅ ችሏል እና ሮበን ሁሉንም ነገር ለ staff ኡ ግልጽ አድርጎ መናገር ችሏል። ጀሰን ሁሉንም ነገር በቅርብ ዋንጫ ለማንሳት የሚያስችልን መንገድ ላይ እየገነባ ይገኛል አለ። ጀሰን ያለው ጀሰን ዊልኮክስን ነው ወይም ደግሞ የክለቡ sporting director። ዋንጫዎችን በቅርብ ለማንሳት በሚያስችልን መንገድ ውስጥ እየሰራ ይገኛል። ተጫዋቾች እንጨምራለን፣ የሚረዱንን ተጫዋቾች እየጨመርን እንመጣለን። ዲያጎ፣ ብራይን፣ ማቲያስ በዚህ ክረምት ያስመጣናቸውና ክለቡን ከፍ እንዲያደርጉ ያስፈረምናቸው ተጫዋቾች ናቸው። ግን ተጨማሪ ፊርማዎችም እንደሚኖሩን አስባለሁ። ብራያን ለመጀመሪያ ጊዜ ሲጫወት ደጋፊዎች ተመልክተውታል። እንዴት enjoy እንዳደረጉትና የሰጡትን ፍቅር እንደተመለከት እመለከታለሁ። ማቲያስ ምን አይነት quality እንዳለው ባለፉት ጨዋታዎች ተመልክተናል። ቡድን ውስጥ ያሉ ሁሉም ምልክቶች መልካም ናቸው። ጥሩ የውድድር ዓመት እንደምናሳልፍ optimism አለኝ፣ ተስፈኛ ነኝ ሲል ነው እንግዲህ ኦማር ቤሬዳ መናገር ይቻላል። እንዴት የክለቡን ባህል መቀየር ቻላችሁ ወይም ደግሞ እንዴት የቻላችሁ ነው፣ ምን ሰራችሁ ሲል ጠየቀውና ስታንዳርድ ነው አለው። የክለቡን ስታንዳርድ ማስቀመጥ ነው አለ እና ለዛ ዲሲፕሊን መሆን ነው ወይም ደግሞ የሚገባን character ይሄ ነው ብለን አስቀመጥን። ለዛ ደግሞ ዲሲፕሊን ሆነን ለመስራት ሞከርና ዲሲፕሊን ሆነን ታየን። አቀራረባችን፣ ስታንዳርዱ የምንገነባበት መንገድ ለዛ ሁላችንም እምነት አሳየን እና ያ በጣም አስፈላጊ ነገር ነበር። ጥሩ mood ለመፍጠር በትንሹም ሀሳብ ላይ ጥሩ ህብረት እንዲኖረን እያደረግን ነው የምንገኘው። በትንሹም በትልቁም ሀሳቦች ላይ በአንድ ላይ በህብረት ለመስራት እየሞከርን ነው የምንገኘው ሲል መናገር ቻል። በ season ውስጥ ባለ ዝግጅት እንቆይና ዝውውር ላይ progressive ናችሁ progressive ናችሁ ወይም ደግሞ የሚቀጥሉት ቀናት ውስጥ ትሳተፋላችሁ ብሎ ጠየቀው። ይሄ ደጋፊዎች ሊሰሙት የሚወዱት ጥያቄ ይመስለኛልና በጣም ብዙ multi task ነገሮችን ያከናወን ነው የምንገኘው። ብዙ ነገሮችን ቡድናችን ወደ ቤት ይመለሳል አለ። ይሄን ጋዜጣዊ መግለጫ የሰጠው ማንቸስተር ዩናይትድ pre-season መጨረሻ ኤቨርተን ጋር እሁድ ዕለት ሲጫወት ነው። እንግዲህ ለሰኞ አጥቢያ ይሄን ነገር መናገር የቻለው ግን ምን አለ መሰላችሁ፣ ቡድናችን ወደ ማንቸስተር ይመለሳል ወደ ቤቱ። ጄሰን ቡድናችን ለማጠናከር ያሉትን opportunity ዎች ሁሉ ይመለከታል አለ። እንግዲህ በተደጋጋሚ ጄሰን የሚለው በ first name የሚጠራው ጄሰን ዊልኮክስን ነው። Opportunity ዎችን ሁሉ ይመለከታል። Late call ኦች ይኖራሉ አለ እና ደስ ያለች እንቺ ነው። የዘገዩ የስልክ ጥሪዎች እናደርጋለን። Early morning meeting ይኖረናል። በጣም በፍጥነት ማለዳዎችን ተጠቅመን ስብሰባዎች እናከናውናለን። ይሄ እንግሊዞች የሚጠቀሙበት ቃል ነው። የመጨረሻ ሰዓት ስብሰቦች ይኖሩናል፣ የመጨረሻ ስልኮች ይኖሩናል ማለት ቃል በቃል ስንተረጉመው እንደዛ ነው። ግን መጨረሻ ሰዓቶች የሆኑ ስራዎችን እንሰራለን ለማለት የሚጠቁሙ ነገሮች እና እርግጠኛ ነኝ ጥሩ ነገር ትሰማላችሁ ሲል መናገር ቻለ። ይሄ በጣም አሪፍ ነገር ይመስለኛል። ስለሚሰማህ በራስ መተማመን ንገረኝ፣ ስለ ቀጣዩ አመት ብሎ ጠየቀው። ይሄ interesting ነው። ለአንድ የክለብ ፕሬዚዳንት ምንድን ነው የሚሰማህ ብሎ መጠየቅ ማለት I feel confident ነው ያለ። በብዙ ከባለፈው የውድድር ዓመት የተሻለ ዓመት ይኖረናል። ተጫዋቾች ሮበንን staff ኦችን ስመለከት በጣም ጥሩ ስሜት ነው ያለና optimistic ስሜት እንዲሰማ ያደርጋል። ተስፈኛ እንድትሆን ያደርጋል። የውድድር ዓመቱ እንደዚህ አይነት ስሜት ውስጥ እንጀምራለን፣ በተስፋ እንጀምራለን አለ። ወደ ካሪንግተን ያመራሉ። ወደ ውቡ ካሪንግተን ስለሱ ንገረን እስኪ ያለ። እንግዲህ ካሪንግተን ስለታደሰ ነውና የማንቸስተር ዩናይትድ አዲሱ ከአሜሪካ ወደ ማንቸስተር ከተማ ሲመለሱ በአዲሱ ካሪንግተን ነው ልምዳቸው የሚያከናውኑትና ስለዚህ ነው የጠየቀው። የራሳችን አሻራ ለማሳረፍ ሞክረናል እንደ አዲስ አመራር እና ብዙ invest አድርገንበታል። ሁሉም facility ዎች የተሻለ ለማድረግ ሞክረናል። አርብ በ August 8 ይከፈታል እና በሰራነው ስራ በጣም ኩራት ተሰምቶናል። እርግጠኛ ነኝ ተጫዋቾቹን ብቃት ላይ ተጽዕኖ ማሳደር እንደሚችል፣ ከፍ ባለ ጥራት ውስጥ ባለ ልምምድ ስለሚያሳልፉ ተጽዕኖ ከፍ እንደሚል አስባለሁ ሲል ነው እንግዲህ ኦማር ቤሬዳ ለማንቸስተር ኢንሳይድ ሚዲያ መናገር የቻለው ማለት ነው። ቀጣይ ወደ ሮበን አሞሪም መግለጫዎች እንመጣለን። ሮበን አሞሪም ከኤቨርተን ጨዋታ በፊትም በኋላም ጋዜጣዊ መግለጫ ሰጥቷል፣ ስለ ጨዋታዎች ማለት ነው። ግን ይዤላችሁ የመጣሁት እሱኛውን ጋዜጣዊ መግለጫ አይደለም። ከኤቨርተን ጨዋታ በፊት ከማንቸስተር ኢንሳይድ ሚዲያ ጋር፣ በተለይ ደግሞ የማንቸስተር ዩናይትድ ቲቪ የሚመራ አንድ ወጣት ጋዜጠኛ አለና ከእሱ ጋር በጣም ጥሩ season ኑን የሚገልጹ interview ዎች ነበሩ፣ ስለ season ኑ አጠቃላይ ማለት ነውና እሱ ላስቃኛችሁ ነው። በጣም ትወዱታላችሁ ብዬ አስባለሁና አጠቃላይ ስለ season ኑ ነው፣ ስለ የውድድር ዓመቱ ስለሚኖረው ነገር ነው እንግዲህ የተነጋገሩት። ጋዜጠኛው ከዚህ እስኪ እንጀምር አለው ሮበን አሞሪምን፣ ከዚህ facility እና እንዴት ረዳችሁ፣ እንዴት ጠቀማችሁ የአሜሪካ facility አለው። የጠየቀው ስለ ቺካጎ ፋየር የ training facility ነው ወይም ደግሞ የልምምድ ማዕከል ማለት ነው። ማንቸስተር ዩናይትድ እየተጠቀመበት የነበረው የአሜሪካው የልምምድ ማዕከል ቺካጎ ፋየር የሚጠቀምበትን ቺካጎ ፋየር training facility ነውና ስለዛ ነው የጠየቀው። በጣም በጣም ግሩም ቦታ ነው አለ እና ሀገሩም አየሩም ተመችቶናል አለ። በመጣንበት ቀናት አየሩ ጥቂት ሙቆን ነበር። ከዛ በኋላ የተላመድነ መጣን። ደግሞ በእንደዚህ አይነት ፈተናዎች ማለፍ ነበረብን። የመጫወቻ ሜዳውና ጂምናዚየሙ በጣም ቅርብ ናቸውና ከአንዱ የልምምድ ወደ ሌላ ልምምድ ስንሸጋገር gap ኦች አይኖሩብንም ነበር አለና everything is perfect አለና ቪዲዮ ላይ ተመልክታችሁት ከሆነ ጂም ሰርተው ወደ ልምምድ፣ ወደ pitch ልምምድ ሲመጡ ቅርብና ቅርብ ነውና ስለዛ ነገር ነው እንግዲህ ሮበን አሞሪም መናገር የቻለው። ዛሬ ብዙ tactical staff ኦችን ተመልክቻለሁና የሁሉም mood ደስ ይላል። በአጠቃላይ እዚህ ካምፕ ያላችሁ ስሜት ምንድን ነው ብሎ ጠየቀው። ልክ ነህ አለ። ከውጤት በላይ የምንጫወትበት መንገድ በራስ መተማመናችንን ከፍ ያደርጋል አለና ከውጤቱ በላይ እየተጫወትክበት ያለው መንገድ ነው የራስ መተማመንክን የሚሰጥ። አምና እንዳልኩት ያለን ቡድን በጣም ጥሩ ነው። መስጠት ካለበት በላይ መስጠት የሚችል ስብስብ ነበረ። ኩናን እንዲሁም ደግሞ ብራያንን ሲጨምር፣ ከዛ ላይ ደግሞ ዲያጎን ሲጨምር እዚህ ስብስብ ውስጥ መልካም ነገሮች መፍጠር ይቻላል። በጣም ጥሩ ተጫዋቾች ብቻ ሳይሆኑ ጥሩም ሰዎች አሉን። እንደማስበው ብዙ ጥሩ moment ኦችን እየፈጠሩልን ይገኛሉ በዚህ ሲል መናገር ይቻላል። ማቲያስ ኩኛን አሁን በአስደናቂ ቃላት ስታሞግሰው ሰምቻለሁ ልምምድ ሜዳ ላይና ስለሱ ንገረኝ ያለውን፣ እነዚህን ቃላት በሚዲያ ፊት ለደጋፊ መናገር አልፈልግም። ነገር ግን ኩኛ አምና የምፈልገው የነበረ ባህሪ ነው የያዘ ተጫዋች ነው። ሲበሳጭ መበሳጨቱን ያጋባባል። በእርሱም በሌሎቹም ተጫዋቾች ላይ ደስተኛ ነኝ ሲል ነው ሮበን አሞሪም መናገር የቻለውና ስሜቶች ሁሉ የሚደንቁ ናቸው አለ። ስለ ማቲያስ ሲናገር ማለት ይጮሃል፣ የቡድን ጓደኞች ያነሳሳል። ልክ ብሩኖ ፈርናንዴዝ ያለው የሜዳ ላይ ተጽዕኖ እሱም ለእኛ ይሰጠናል ሲል ነው እንግዲህ መናገር የቻለው። ሮበን ስመለከት ደስተኛ ነህ፣ confident ነህ፣ በምትሰሩት ስራ በጣም ጥሩ pre-season እያሳለፍክ እንደሆነ ይሰማል ብሎ ጠየቀው። ቡድናችን ለነገሮች ምላሽ ለመስጠት የሚያደርገው እንቅስቃሴ እኔ በማስበው መልኩ ነው አለ እና ምክንያቱም እነርሱ ተጫዋቾች የኔ ምስል ናቸው። አንዳንዴ በተወሰኑ ነገሮች ጥሩ ተንቀሳቅሰህ በጨዋታ ላይ መጥፎ ሊሆን ይችላል አለ። በነገሮች ላይ ማለት በዝውውር ላይ፣ በልምምድ ላይ ጥሩ ተጫውተህ ውጤቶች ጥሩ ላይሆኑ ይችላሉ። ሆኖም ግን ያላቸውን ሁሉ እየሰጡ ይገኛሉ። ወሳኙ ነገር ደግሞ እሱ ይመስለኛል፣ የተሰማቸውን ያላቸውን ነገር ሁሉ መስጠታቸው ይመስለኛል ሲል ሮበን አሞሪም መናገር ቻለ። እንግዲህ ጠያቂው ምናሉ፣ አንተና ኦማር በክለቡ ውስጥ መኖር ስላለበት የባህል ለውጥ አውርታችኋል፣ እርሱን እየተመለከትክ ነው ብሎ ጠየቀውና ይህ ግልጽ ይመስለኛል አለ። ይህን የባህል ለውጥ የአሰልጣኝ ክፍሉና የተጫዋቾቹ ብቻቸውን የሚቀይሩት ነገር አይደለም። በክለባችን ውስጥ ሁሉም የሚያደርገው ነገር ነው ብዬ አስባለሁ። ይህን ደግሞ መመልከት እንችላለን። ውጤቱ ነገሮችን የሚወስናቸው ቢሆንም አሁን ሁሉም መስራት ያለበትን ነገር ያውቃል። ግልጽ ሀሳብም አለን ሲል ነው እንግዲህ መናገር የቻለው ሩበን አሞሪም። ጋዜጠኛው ጥቂት ምሳሌዎችን ልትሰጠኝ ትችላለህ እንዲህ ያለው፣ በክለብ ውስጥ እየታዩ ስላሉ የባህል ለውጦች የሚያሳዩ ምሳሌዎችን ልትሰጠኝ ትችላለህ ያለው እና interesting ጥያቄ አይደለ ይሄኛው? አሁን እዚህ ላይ ቆመን እንዲህ ነው ማለት ይቸግረኛል አለ። ምክንያቱም ባለፉት ዓመታት በጣም መጥፎ ነገሮች በክለብ ውስጥ ስንመለከት ነበር። ነገር ግን ቀን በቀን በአደረጃጀታችን ላይ መሻሻሎች አሉ፣ በአመጋገባችን ላይ ለውጦች አሉ። የምናበስለውን ምግብ ብቻ እንመገባለን። እንዳምነው ስለ ጥቃቅን ጉዳዮች መጨነቅ አቁሜያለሁ። በጣም ጥሩ staff ኦች አሉ፣ ባለሙያዎች አሉ የሚያግዙኝ። ይህ ደግሞ ቡድኑን እኔንም ኳስ ላይ ብቻ ትኩረት እንዳደርግ ያግዘኛል። እኔንና የስልጠና ክፍሉ ይህን ከረዳን ደግሞ ተጫዋቾችን በብዙ ይረዳቸዋል ብዬ አስባለሁ። ተጫዋቾቻቸው ያላቸውን 100% ካልሰጡ በዚህ መኖራቸው ለእነርሱ ከባድ እንደሚሆን አሁን እየተረዱ ይገኛሉ። ወደ ክለባችን የሚመጣ ተጫዋች አንድን ነገር ማወቅ አለበት። አምና እንዳረኩት ሁሉንም ፍልሚያዎች አልፋለማቸውም። በጣም ብዙ ቡድኖች አሉን፣ የአመራር ቡድኖች አሉ፣ leadership group ኦች አሉን፣ ብዙ creative ያደረግናቸው management ኦች አሉ። እነሱ በብዙ ይረዱናል እና face to face የምጋፈጣቸው ነገሮች አይኖሩም። ይህ group ድጋፉን የሚሰጠኝ ይሆናል። ከባድ ሁኔታዎች ሲከሰቱ ከነሱ ጋር እሆናለሁ ሲል ነው እንግዲህ መናገር የቻለው ሩበን አሞሪም ማለት ነው። ከዛ የጠየቀው በረፍት ሰዓት በ summer ላይ ነው። እንግዲህ በረፍት ሰዓት ያሳለፍክበት ጊዜ ከቤተሰብ ጋር እንዴት ነበር ብሎ ጠየቀው ነው። It was perfect ነው ያለ። አየሩ ጥሩ ነበር ያሳለፍኩበት። ከባለቤቴ ጋር ነው ያሳለፍነው። ባለቤቴ ሁሉንም arrange እና ፕላን አድርጋ ነበር። በጣም አስፈላጊ ነገር ነበር፣ በጣም አስፈላጊ ነገር ነበር ብሎ ደገመው። It's important ነው ያለ፣ really important ብሎ ደገመው ማለት ከቤተሰብ ጋር ያሳለፈውን ጊዜ ማለት ነው። ያ ማለት ግን ከክለቡ ጋር ተጠፋፍቻለሁ ማለት አልነበርም። በስልክ እንገናኝ ነበር። ከኦማርም ከጀሰንም ጋር በየቀኑ እንገናኝ ነበር። ብዙ ነገሮች መቀየር ነበረባቸው እና ለመቀየርም እየሰራን ነበር። የልምምድ ሜዳ እየገነባ ነው እንደምታውቀው። ስለሱ ስናወራ ነበር። ስለ ሎጂስቲክስ ስናወራ ነበር። ለተጫዋቾቻችን የአዲስ ጅማሮ ስሜት እንዲሰማቸው በጣም busy summer ለማሳለፍ ሞክረናል። ነገር ግን ከቤተሰብ ጋር refresh አድርገናል ሲል ነው እንግዲህ መናገር ቻሉ። June ወደ ልምምድ ስትመለስ አለው፣ አሁን ክረምት ማለት ወደ ልምምድ ስትመለስ የመጀመሪያ ቀን ላይ ምን እያሰብክ ነበር ብሎ ጠየቀው ጋዜጠኛውና በራስ መተማመን ምን እንደምንሰራ አውቅ በራስ መተማመን ተሰምቶ ነበር አለና ምን እንደምንሰራ አውቅ ነበረ። Our path የምንሄድበት መንገድ አውቅ ነበር። ለመጀመሪያ ልምምድ ማድረግ የነበረብን የተጫዋቾቻችንን mentality ከፍ ማድረግ ነበረ እና የዚህ ውድድር ዓመት እቅዳችንን ለተጫዋቾቹ መግለጽ ነበረ። ደግሞ ማቲያስ የመጀመሪያ ቀን ጀምሮ አብሮን ነበር አለ። እንግዲህ ማቲያስ የሚለው ማቲያስ ኩኛ ነው። ግልጽ ሀሳብና የምንፈልገውን ነገር ለስብስቡ ተናገረ። እናም የምንፈልገው አይነት group ነበረን አለ፣ አለን የምንፈልገው አይነት ስብስብ እና group አለና ግልጽ የጨዋታ እቅዶቻችን deliver በምናደርግበት መንገድ ላይ ከተጫዋቾቻችን ጋር ተወያየን ሲል ነው እንግዲህ መናገር የቻለው። ከዛ በኋላ ከካሜራ ውጭ ከአንተ ጋር ባለፈው ስናወራ የእራት ሰዓታችሁ dinner time በጣም የተለየ መሆኑን ታዝበናልና ስለሱ እስኪ ንገረን ለደጋፊዎቹ ብሎ ጠየቁ። አዎ፣ completely different አሉ። አሁን የእራት ሰዓቶች የምትመለከት ከሆነ ሁሉም ሰው ያወራል። ጥቃቅን detail ኦች አስፈላጊ ናቸው። ዝም የሚል ተጫዋች የለም። ስለ እርስ በርስ ስለ ጨዋታዎች በጣም noise ኦች፣ ጩኸቶች አሉ። እነዚህ ነገሮች በጣም አስፈላጊ ናቸው። የራት ሰዓቶች ዝም ሊሉ አይገባም። ምክንያቱም በዛ የራት ሰዓት ብዙ ነገሮች ተጫዋቾች የ social ነገሮቻቸውን ከፍ ማድረግ አለባቸው እና በጣም ከፍ ያለ noise አለ፣ ጩኸት አለ፣ ወሬ አለ። ስለ እያንዳንዱ ነገር ምን ስለሚጠብቃቸው ነገር ያወራሉ እና እሱ interesting ጉዳይ ነው በክለቡ ውስጥ ሲል መመለስ ቻለ። ለሚቀጥለው season ባለፈው አመት ኦልድ ትራፎርድ touchline ላይ ያልከኝ ነገር አለ፣ የኔ ሀሳብን ትመለከታላችሁ ብለኝ ነበረ እንደፈረመ ማለት ነው። November ማለት የፈረመበት ጊዜ ነውና ሀሳብ ትመለከታላችሁ፣ ቡድን ውስጥ ሀሳብ ትመለከታላችሁ፣ የኔን ሀሳብ ትመለከታላችሁ ብሎት ነበር። ለዚሁ ጋዜጠኛ ነበረው ያለውና ባለፈው ዓመት ያን ሀሳብ አይተናል ብለህ ታስባለህ ወይስ ደግሞ አላየንም ከሆነ ስሜትህ ዘንድሮስ ሲል ጠየቀውና ይሄ አስፈላጊ ጥያቄ ይመስለኛል። የነገርኩ ስለ position ስለ አጨዋወት ነው እና የነገርኩ አንዳንድ ጥቃቅን ነገሮችም አሉ ሳስብ እና የምትገነዘበው ነገር ያለ ይመስለኛል። ለማድረግ ስንጥር ነበር፣ ሁላችንም ሁሉንም idea በግልጽ ማየት አልቻልንም እና ለዛ ደግሞ frustrating ተፈጥሯል በእኔም በሁሉም ዘንድ። አሁን የተሻለ እናደርጋለን፣ ምክንያቱም የ characteristics ለውጥ አለ። በሁሉም ነገር ውስጥ የ characteristics ለውጥ አለ። ባለፈው የውድድር ዓመት focus የምናደርግበትን area አጥተን ነበር። ፕሪሚየር ሊግ ላይ እንጫወታለን፣ ዩሮፓ ሊግ ላይ እንጫወታለን። ልምምዶች intense ማድረግ አልቻልንም፣ ጊዜዎች አልነበሩንም። ከዛ ደግሞ የተጫዋቾች ጉዳት ነበረ። ይሄኛው excuse ለማግኘት አይደለም፣ ያንን በፍጹም አልፈልግም። ስራችን በትክክል ባለፈው ዓመት አልሰራንም፣ ዘንድሮ ግን መስራት አለብን፣ ሀሳባችን ከፍ አድርገን ማስረጽ አለብን ሲል መናገር ቻለ።
አዲስ ተጫዋቾች ሀሳብክን ለማስረጽ ይረዷል። ብራያን ማቲያስ እሱን ብለህ ታስባለህ ብሎ ጠየቀው። በደንብ ሲል ነው የመለሰ። ያስፈረምናቸው ተጫዋቾችን ለማወቅ ሰፊ ጊዜ ወስደናል። ባለፉት ጊዜያቶች ተጫዋች ከምናስፈርምበት የተለየ መንገድ ተጠቅመናል። እንዴት እንደሚጫወቱ ከማወቅ ባሻገር ወደ ቡድናችን ከመቀላቀላችን አስቀድመን በርካታ አካላትን አነጋግረናል። ተጫዋቾችን፣ በተጫዋቾች ዙሪያ ያሉ ሰዎችን፣ ሁሉንም ነገር ለማነጋገር ሞክረናል። ይህ አሰራራችን እንደ መርህ እንደሚቀጥል ይገነዘባሉ። ደግሞ መርህ ይሆናል። ከዚህ በኋላ ተጫዋቾች የምናስፈርምበት መንገድ ይህ ይሆናል ሲል ነው እንግዲህ መናገር የቻለው። ከዚህ በፊት ስትናገር ሰምቻለሁ ስለ ደጋፊው በኦልድ ትራፎርድ የሚሰጣችሁ ስሜት ለማሸነፍ በጣም አስፈላጊ እንደሆነ ስታወራ ሰምቻለሁ እና በዚህ ዓመት ሳል በጣም አስደናቂ ነው አለ። ኦልድ ትራፎርድ ያለው ስሜት የሚደንቅ ነው አለ። በተለይ ብሩኖ ሜዳ ውስጥ የሚሰጠውን character ደጋፊዎች ላይ ትመለከታለህ። በአትሌቲኮ ቢልባኦ ጨዋታ ላይ የደጋፊዎች ስሜት እንድናሸንፍ በጣም ረድቶናልና ዘንድሮም ያ ይረዳና አሁን ደግሞ ማቲያስ አለ። የማቲያስ ስሜት ደጋፊዎች ላይ ይጋባል። ስለዚህ ደጋፊዎች የሚሰጡን ነገር በጣም ከፍ እንደሚል አልጠራጠርም አለና ደጋፊው ባለው ድጋፍ ልክ አስተዳደሩ ወይም የክለቡ management እየደገፈ ነው ብሎ ጠየቀው ጋዜጠኛው። ይህማ በጣም ግልጽ ነው አለ። እስኪ ለማስታወስ ሞክር። በአንድ ትልቅ ክለብ ውስጥ አሰልጣኝ ሆኖ በርካታ ሽንፈቶችን አስተናግዶ ስልጣኑን ያልተነጠቀ አሰልጣኝ ታውቃለህ? አንድም አታገኝም አለ። ታዲያ ይህ ድጋፍ አይደለም? Perfectly ድጋፍ ነው አለ እና perfectly ድጋፍ ልትለው ይገባል። አንተ የምትገነዘበው ነገር ነው ብዬ አስባለሁ እና ድንቅ ድጋፍ ነው ያለኝ፣ ለዛ ደግሞ አመስጋኝ ነኝ ሲል ነው መናገር የቻለው። ይሄኛው ጋዜጠኛ መልሶ ምን አለው? ባለፈው ዓመት መጨረሻ ላይ "Good times are coming" ብለህ ለደጋፊዎቹ ቃል ገብተሃል። በዛ የራስ መተማመን ስሜት ላይ ነው የምትገኘው አሁን ብሎ ጠየቀው። Yeah, good times are coming, yes አለ እና የክለቡ አስተዳደር ሁላችንም ተጫዋቾችም ሆነ character ኣችንን ማድረስ እንፈልጋለን እና አንዳንድ ጉዳዮች የአሰልጣኝ ብቻ አይደሉም፣ የክለብ ጉዳይ ናቸው። ማሸነፍ የክለብ ጉዳይ ናቸው። ይህ ክለብ ካለ ሻምፒዮንስ ሊግ እና ዩሮፓ ሊግ ትርፎችን revenue ሲያደርግ ትመለከታለህ። ምን አይነት ትልቅ ክለብ እንደሆነ ትመለከታለህ። ስለዚህ ክለቡ ስሙ ብቻ ያስፈነጥርሃል፣ ወደፊት እንድትሰራ ያደርጋል እና ማንቸስተርን የሚለው ስም ማንቸስተርን መሆኑን ማሳየት አለብን በዚህ የውድድር ዓመትና ያን ለማድረግ እንሞክራለን፣ እንታገላለን። ብዙ ስጋት የለብኝም። ስጋቴ ጨዋታዎችን ማሸነፍ ላይ ብቻ ይሆናል። ከዛ በኋላ ሁሉም ነገሮች መልካም ይሆናሉ ሲል ነው መናገር ይቻላል። ስለ አዲሱ ካሪንግተን የልምምድ ማዕከል እደሳ እስኪ አውራን አሉ። በጣም ደስተኛ ነኝ አለ። የምር ስለ ህንፃው ብቻ ሳይሆን አዲስ ነገር የመጀመር፣ በተለየ ስታንዳርድ የመምጣት፣ አዲስ ህንፃ ብቻ አይደለም፣ አዲስ fresh ስሜት ለተጫዋቾች ይሰጣል አለ እና የሆነ ነገር በአዲስ መልከት የመጀመር ስሜት ይሰማናል። አሁን ሰዓቱ perfect ይመስለኛል ለሁሉም ነገር። ሁሉም ነገር ለመቀየር በሞከርንበት መንገድ ነው እየሄድን የምንገኘውና ሜዳ ውስጥ የሚፈጠሩትን ነገሮች አናውቅም፣ ግን በጣም ጥሩ ስሜቶች ላይ ነው የምንገኘው። እያንዳንዱ ነገር የአዲስ ጅማሮ ስሜት ነው ያለው በማለት ነው እንግዲህ መግለጽ የቻለው። በጣም አመሰግናለሁ። ይህን ነገር ይወዱታል ብዬ አስባለሁ ደጋፊዎቹ አለ ጋዜጠኛም። Yeah ሲል ጨረሰ ሩበን አሞሪም ማለት ነው። ይህን ነገር ነው እንግዲህ ወደ እናንተ ይዤላችሁ የመጣሁት። አብራችሁ እስከ ሰዓት ስለቆያችሁ ከልብ አመሰግናለሁ። ረዥም ቪዲዮ ነው እንግዲህ ወደ እናንተ ለማድረስ የሞከርነው። ስለዚህ ድጋፋችሁን እንፈልጋለን። Like አድርጉ፣ ሀሳብ አስተያየቶቻችሁን ስጡን። በሩበን አሞሪም optimistic የሆነ ሀሳብ ውስጥ፣ በኦማር በሬዳ optimistic የሆነ ሀሳብ ውስጥ ምን ተረዳችሁ? ጻፉልኝ። ቀናችሁ ብሩህ ይሁን። Bye።